ሰላም፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። እስከ ምሽቱ 3 ሰዓት አብራችሁ የሚዘልቀው ኢቲቪ 57 እነሆ ተጀምሯል። ልክ ምሽት 12 ሰዓት ሆኖ ተመስገን በየነ ነኝ። በመጀመሪያው ክፍል ምን ምን ጉዳዮች አብረው ያቆዩናል የሚለውን አርዕስተ ዜናውን በማስቀደም እነግራችኋለሁ። በአዲስ አበባ አንዳንድ የኢንዱስትሪ ተቋማት በሚለቁት የፈሳሽና የደረቅ ቆሻሻ በሚፈጠረው ብክለት ሳቢያ እየደረሰ ያለውን ጉዳት ለመቀነስ ትኩረት ተሰጥቶ ሊሰራ እንደሚገባም ተጠቆመም። በሶማሌ ክልል ባለፉት 5 ዓመታት በሁሉም መስኮች አበረታች ውጤት ማስመዝገብ መቻሉም ተገለጸም። የአፋር ክልል ከአጎራባች ክልሎች ጋር የሕዝብ ለሕዝብ ግንኙነቱን ለማጠናከርና የክልሉን ዘላቂ ሰላም ለማስቀጠል የብሔር ብሔረሰቦች በዓል በጋራ ማክበሩ ትልቅ ፋይዳ እንዳለውም ተገለጸም። የውጭ ዜናችን፣ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከፍተኛ የተባለለትን የመከላከያ በጀት አጽድቀዋል። ክቡራን ተመልካቾቻችን፣ የዛሬው ዜናችን እዚህ ሸጎሌ አካባቢ ከሚገኘው ኢቢሲ ሚዲያ ኮምፕሌክስ ከዋናው የዜና ስቱዲዮ በተጨማሪ በነገው ዕለት በይፋ የሚመረቀው የወላይታ ሶዶ ኢቢሲ ስቱዲዮም ጭምር ነው የምናቀርበው። ነገ ስለሚመረቅ ቅድሚያ ለወላይታ ሶዶ ኢቢሲ ስቱዲዮ እናደርግና እዛ የሚገኙ ባልደረቦቻችን መታሰቢያና ሰለሞን ይጠብቋቸዋል። እነሱ ከጨረሱ በኋላ ወደ እኔ እንመለሳለን። ወደ ወላይታ ሶዶ ኢቢሲ አዲሱ ስቱዲዮ እናመራለን። አብራችሁን ሁኑ።
ጤና ይስጥልን ክቡራትና ክቡራን፣ ኢቢሲ ወደ ይዘት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ አዳዲስ ሀሳቦች በሚለው መርህ እንግዲህ ወላይታ ሶዶ ከሚገኘው የኢቢሲ ስቱዲዮ በቀጥታ በልዩ አቀራረብና ጥንቅር የምሽቱን ኢቲቪ 57 እየመራን እንቆያለን።
ወላይታ ሶዶ ላይ ተገኝተናል። በዚህ ደግሞ አዲስ ያስገነባነውን ስቱዲዮ በነገው ዕለት እናስመርቃለን። ኢቢሲ ወደ ይዘት የሚያደርገው ጉዞ አንዱ አካል የሆነ ስቱዲዮችን በተለያዩ የሀገሪቱ አካባቢዎች ላይ የመገንባት ሂደት ማሳያ ጭምር ነው። በዚህ በደቡብ ኢትዮጵያ ክልል ወላይታ ሶዶ ከተማ ላይ የተገነባው የኢቢሲ ስቱዲዮ ማለት ነው። የስቱዲዮ መገንባት ታዲያ በዚህ አካባቢ ላለው ማህበረሰብ የሚኖረው ፋይዳ ትልቅ እንደሆነ ይታመናል።
ትክክል ነው።
በዜናዎቻችንም ይህንን ጉዳይ እናሳያለን።
የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በምልአትነት የሚታዩበት ይሄው የደቡብ ኢትዮጵያ ክልል ቋንቋ፣ ባህል፣ ትውፊት፣ ቱባ ማንነት ያለውን የማህበረሰቦችን እሴት አጉልቶ ለማሳየት በእርግጥም የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ ይዘት በሚለው መርሁ ዛሬ ከምሽቱ የዋዜማው ዕለት እንደመገኘታችን መጠን ግዘፍ የነሳ ሀሳብ ያላቸውን ዜናዎች በቀጥታ ስርጭት እየመራን እንቆያለን። በነገው ዕለት ደግሞ የክልሉ ከፍተኛ የስራ ኃላፊዎችና የፌዴራሉ መንግስት ከፍተኛ የስራ ኃላፊዎች በተገኙበት የምረቃ ስነ ስርዓቱ የሚቀጥል ይሆናል።
ኢቲቪ 57 በልዩ ዝግጅትና አቀራረብ ከኔ ከመታሰቢያ ደረጀ እንዲሁም ደግሞ ሰለሞን ኃይለ ኢየሱስ ጋር ከዚህ ከወላይታ ሶዶ ስቱዲዮ በቀጥታ የሚተላለፍላችሁ ይሆናል። አብራችሁን ቆዩ።
እንቀጥላለን። የተወደዳችሁ፣ ወላይታ ሶዶ ከሚገኘው የኢቢሲ ስቱዲዮ በዋዜማው የቀጥታ ስርጭት ዜናዎቻችን እየተከታተላችሁ አብራችሁን እንድትዘልቁ እንጋብዛለን።
እውነት ነው። የተለያዩ ዘገባዎችን አካተን ነው ተመልካቾቻችን በኢቲቪ 57 ከእናንተ ጋር ቆይታ የምናደርገው። አስቀድመን አብራችሁን እንድትቆዩ ግን እንጋብዛለን። ወደ ቀዳሚ የሆነው ዘገባችን ነው የምንሻገረው።
ኢቢሲ ተጨማሪ የይዘት ምንጭ የሆነው የሶዶ ስቱዲዮ በነገው ዕለት ይመረቃል። እንግዲህ የተቋሙ ዋና ስራ አስፈጻሚ አቶ ጌትነት ታደሰ ይህንኑ በማስመልከት የተናገሩት ጉዳይ አለ። በተለይ ተቋሙ በአሶሳ፣ በጅማ እንዲሁም ደግሞ በሌሎች የሀገሪቱ አካባቢዎች የጀመረውን ተጨማሪ የይዘት ምንጮች የማስፋፋት ተግባሩን አጠናክሮ እንደሚቀጥል ተናግረዋል። በነገው ዕለት በሶዶ ከተማ የሚመረቀው ስቱዲዮም የዚሁ አንዱ አካል ስለመሆኑ ነው ያነሱት። ኢቢሲ የኢትዮጵያን ብዝሃነት የሚያጠናክሩና ሕዝብን ከሕዝብ ጋር የሚያስተሳስሩ ይዘቶችንም በስፋት ይሰራል የሚል ሀሳብ አንስተዋል። ሀሳባቸውን እንከታተል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ማክሰኞ ወላይታ ሶዶ ላይ ተጨማሪ የይዘት ምንጭ ግዙፍ ስቱዲዮ ያስመርቃል። ይህንን የምናደርገው ኢትዮጵያን ለማገልገል የተሰጠንን ተልዕኮ በብቃት ለመወጣት ነው። ባለፉት ጊዜያት ውስጥ በርካታ ስቱዲዮዎችን የይዘት ምንጭ የሆኑትን አስመርቀናል። በዛ አካባቢ የሚገኙ ወጣቶች እንደዚሁ ዜና የሚሰሩበት፣ የሚለማመዱበት፣ ሚዲያ ማለት ምን ማለት እንደሆነ የሚያውቁበት፣ የሚያዩበትና የህብረተሰቡን ፍላጎት ደግሞ ለማርካት የምንሰራበት ነው። ጥበብም አንዱ ትኩረታችን ስለሆነ እዛ አካባቢ ላይም ተጨማሪ ውድድሮችን የምናደርግበት ስለሆነ ለወላይታ ሶዶ ከተማ ነዋሪዎች እንዲሁም ለመላው የደቡብ ኢትዮጵያ ነዋሪዎችና ለመላው የሀገራችን ህዝቦች ስለ መጪው ማክሰኞ ስለምናስመርቀው ተጨማሪ ይዘት ምንጭ እንኳን ደስ አላችሁ ማለት እወዳለሁ።
ኮርፖሬሽን በክልሎች ስቱዲዮዎችን ማስፋፋቱም ከዚህ ቀደም ሲነሳ የነበረውን የተደራሽነት ጥያቄ የመለሰ ስለመሆኑ የጋሞ ዞን ነዋሪዎች ተናገሩ። ኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ ይዘት በሚል አቀራረቡ በደቡብ ኢትዮጵያ ክልል ሶዶ ከተማ ያስገነባው ይኸው ስቱዲዮ በነገው ዕለት የተለያዩ የክብር እንግዶች በተገኙበት ይመረቃል። የነዋሪዎችን አስተያየት ሚካኤል ገዙ አሰባስበዋል።
ኢቲቪን ድሮ እኛ የምናውቀው እጅግ በጣም ሩቅ ሆኖ ያው አዲስ አበባ ላይ ስለሚኖር ነው የምናየው። ለማህበረሰቡ ደግሞ ተአማኝነት ያለውን መረጃ ከማቅረብ አንጻር ህዝቡ በጣም ያምነዋል። ኢቲቪ አቀረበ የሚባለው ነገር ሁሉ ትክክለኛነቱ ታማኝነት ያለው ነው፣ ጥራት ያለው ነው። ለህዝብ ደግሞ ተደራሽነት ከማድረግ የአቀራረቡ ስነ ምግባር ራሱ እጅግ በጣም እንደ ሀገር ሞዴል የሆነ ነው።
ኢትዮጵያ ቴሌቪዥን በተደጋጋሚ መጥቶ ቀርጿል። እንዲሁም እንደ ክልልም ሆነ እንደ ወረዳም እንደ ኢትዮጵያም በየአካባቢው የዞረ ሲቀርጽ ይህንም ወደኛ በመምጣት ባህላችንን በደንብ እያስተዋወቀ ይገኛል።
ወደኛ አካባቢ ደግሞ መምጣቱ የማህበረሰባችንን እምቅ ሀብቶችን ተደራሽ ከማድረግ አንጻር ትልቅ ሚና ፋይዳ አለው። በማህበራዊ ጉዳዮች ሊሆኑ ይችላል፣ ኢኮኖሚያዊ ጉዳዮች ሊሆኑ ይችላሉ፣ ፖለቲካ ጉዳዮች ሊሆኑ ይችላሉ። አሁን ያለው የወል እውነቶችን ለማሳየት ትልቁ ለኛ እንደ ሀገር ኢቲቪ ነው።
ይህን መስራቱ ለእኛ ትልቁ ፋይዳ ባህላችንን በደንብ ያስተዋውቃል። አካባቢያችን በደንብ በዓለም ሚዲያ እንዲተዋወቅ ያደርጋል። ያ ትልቅ አስተዋጽኦ ነው ብዬ አስባለሁ።
ኢቲቪ ማለት ለማህበረሰባችን ትክክለኛው ምንጭ ነው። ህብረ ብሔራዊ አንድነት ወይም ደግሞ የጋራ እሴቶቻችንን ከማድረስ አንጻር ትልቅ ሚና በማህበረሰባችን ላይ ተጫውቷል። ብዙ ፋይዳዎች አሉ፣ ብዙ reality ዎች አሉ፣ ብዙ ያወቅናቸው ማናቃቸው ግን አሁን ላይ ግን በኢቲቪ ሲቀርቡ ብዙ ያወቅናቸው ትምህርት ያገኘንባቸው በትክክል address አድርገን ሄደን የምናገኛቸውን ምንጭ ነው ለኛ በአጠቃላይ።
ይቀጥላሉ ዜናዎቻችን።
በወላይታ ሶዶ ከተማ የተሰራው የኮሪደር ልማት የከተማዋን ጽዳትና ውበት የጨመረ ለወጣቶችም የስራ እድልን የፈጠረ ስለመሆኑ ተነግሯል። በከተማው የኮሪደር ልማት በስፋት የተሰራ ሲሆን ከፊሎችም ተጠናቀው አገልግሎት መስጠት ጀምረዋል። አስማረ ብርሃኑ ይህንን በተመለከተ ተከታዩን ዘገባ አዘጋጅቷል።
በደቡብ ኢትዮጵያ ክልል የወላይታ ሶዶ ከተማ የትራፊክ መጨናነቅ ጎልቶ ይስተዋልባታል። ይህን ችግር ሊቀርፍ የሚችለው የኮሪደር ልማት ስራ በስፋት እየተከናወነ ሲሆን ተጠናቀውም አገልግሎት መስጠት የጀመሩ አሉ። ይህ የኮሪደር ልማት ያለውን የትራፊክ መጨናነቅ ችግር እንደሚቀርፍና በሌሎች ከተሞች የታየው ለውጥ በሶዶ ከተማም እንደሚኖር እንጠብቃለን ብለዋል የከተማዋ ነዋሪዎች።
ኮሪደር ልማት የተጀመረው በጣም ጥሩ ነው። ከዚህ በፊት ወላይታ በጣም ሰባት በር ናት። ብዙ መኪና ይገባል፣ ብዙ ህዝብ ይገባል።
በጣም እግረኛና መኪና መንገድ አንድ ላይ በመሆኑ በጣም ያስቸግራል። አሁንም ይሄ ከተጀመረ በጣም ጥሩ ነው።
የመንገድ መስፋት፣ መነሳት ያለባቸው ነገሮች pole ኦች፣ ditch፣ መጀመሪያ መንገዱን አጠቦ የሰሩትን አሁን በማስፋት እጅግ በጣም የሚያበረታቱ ነገሮች እየተሰሩ ነው ያሉ።
በሶዶ ከተማ በተለያዩ አቅጣጫዎች የኮሪደር ልማት ስራ እየተከናወነ ሲሆን የተወሰኑት ደግሞ ተጠናቀው አገልግሎት መስጠት ጀምረዋል። በዚህ በኮሪደር ልማት ስራ ተጠናቀው አገልግሎት መስጠት የጀመሩ ቦታዎች በተለይ ምሽት ላይ ለከተማዋ ልዩ ውበትን እንዲሰጥቷታል። ምሽት ላይ ተጠናቀው አገልግሎት የጀመሩ ቦታዎችን ያስጎበኙን የማዘጋጃ ቤት ኃላፊው አቶ ተመስገን ቡቃቱ ስራዎቹ የከተማዋን የቀደመ ገጽታ እየቀየሩ ነው ብለዋል።
ይሄ ከዚህ ቀደም እንግዲህ የሚታወቀው ብዙውን ጊዜ ፓርቱ ሰው ብዙ ሰው መጥቶ ሽንት የሚሸናበት፣ የተለያዩ አሮጌ ላሜራዎች የተቀመጡበት፣ ለእይታ ምቹ ያልሆነ ሻንቲ የሆነ አካባቢ ነው። ይሄ ቦታ ብዙውን ጊዜ ሰው ሲያልፍ አፍንጫውን ይዞ የሚያልፍበት አካባቢ ነው። እንግዲህ የኮሪደር initiative ተብሎ ከተጀመረ በኋላ በቅርብ ጊዜ ካስጀመርነው ትልቁ site ና ትልቅ ገጽታም ጭምር የቀየረው ትልቁ site ኣችን የሚባል ደረጃ የሚገኝ ይሄኛው አንዱ የልጋባ ፓርክ ነው። በሄክታር ስናይ ዙሪያ ወደ 1.5 ያህል ሄክታር ነው። ሙሉ ዙሪያውን ነው የያዘው ፕሮጀክቱ። የከተማውም center የሚባል፣ በከተማችን ውስጥ መሀል ቀበሌ ነው የሚባለው ይሄኛው center ነው። ስለዚህ በዚህ አካባቢ ላይ ብዙ ሰው mobility ያለበት፣ እንቅስቃሴ ያለበት አካባቢ ነውና በዚህ መነሻ የተሰራ ትልቁ የኛ የኮሪደር አንዱ site ኣችን ነው።
በከተማዋ ከኮሪደር ልማቱ ጋር በተያያዘ በተሰሩ መናፈሻዎችና ካፌዎች ያገኘናቸው የከተማዋ ነዋሪዎችም በኮሪደር ስራው የመዝናኛ አማራጮች እንደሰፉላቸውና የስራ ዕድልንም እንደፈጠረ ገልጸውልናል።
ቀድሞ ያው ቆሻሻ ስፍራ ነበረ፣ ብዙም ለመዝናናት የማይሆን ስፍራ ነበር። ጸርቶ አሁን ላይ ያው ሻይ ቡና እንላለን፣ ነፋሻማ ንጹህ አየር እናገኛለን፣ ደስ ይላል። ያው አልፎ አልፎ እየመጣን እንዝናናበታለን። ጥሩ ስፍራ ሆኖልናል።
አሁን ሰው ደስ ብሎት የሚዝናናበት፣ የሚጠቀምበት፣ እኛም የስራ እድል ያገኘንበት ቦታ ነው።
አሁንም በ12 አቅጣጫዎች የኮሪደር ስራው በትኩረት እንደሚቀጥል ነው የማዘጋጃ ቤት ኃላፊው አቶ ተመስገን ቡቃቱ የገለጹት።
በሁለተኛው site ኦች ወደ 12 site ኦችን ይዘናል። 12 አቅጣጫዎችን በሚያመላክት እነዚህም ቦታዎችን ይዘናል። እነዚህ 12 ቦታ የሚባሉት አሁን በዚህም ደረጃ ላይ እስከ ከምሽቱ 5 ሰዓት ድረስ ነው ሌሊቱን ሙሉ የተሰሩ የሚያድሩበት ቦታዎች ናቸው።
የሶዶ ከተማ ነዋሪዎችም ባዩት ጅምር የኮሪደር ልማት ስራዎች እንደተደሰቱና አሁንም ስራው ተጠናክሮ እንዲቀጥል ፍላጎታችን ነው ብለዋል።
እዚህ ወላይታ ሶዶ ከሚገኘው የኢቢሲ ስቱዲዮ በቀጥታ እየተላለፈላችሁ የሚገኘው ኢቲቪ 57 እንደቀጠለ ነው። በደቡብ ኢትዮጵያ ክልል በወላይታ ዞን በመኸር ወቅት ብቻ ከ1000 ሄክታር በላይ መሬት በስንዴ ሰብል ስለመሸፈኑ ተገለጸ። በክላስተር መዘራቱ ምርታማነትን የሚያሳድግ በመሆኑ በሄክታር እስከ 48 ኩንታል ምርት እንደሚጠበቅም ተገልጿል። አስማረ ብርሃኑ ዝርዝሩን ይዟል።
በወላይታ ዞን በመኸር ወቅት ከ99 ሺህ ሄክታር በላይ መሬት በተለያዩ ሰብሎች መሸፈኑ ተገልጿል። ከዚህም 20 ሺህ ሄክታር የሚሆነው በዋና ዋና ሰብሎችና በአትክልትና ፍራፍሬ በክላስተር የለማ መሆኑም ነው የተነገረው። ይህ የስንዴ ክላስተር በዞኑ ዳሞት ጋሌ ወረዳ ከ30 በላይ አርሶ አደሮች በክላስተር ያለሙት ነው። እንዲህ በክላስተር መዝራት መጀመራቸው የበለጠ ምርታማ እንዳደረጋቸውም ተናግረዋል።
በክላስተር ስራ ከጀመርንበት የተሻለ ምርታማነት እንደምናገኝ ሁሉ አውቀናል። ደግሞ ዘንድሮ ከዚህ በፊት ከምናገኘውም ይልቅ ይበልጥ ምርታማነት እናገኛለን ብለን እናስባለን።
ምቹ ነው። ኩታ ገጠም እኛ እየሰራነው አረምን ለመረጨት፣ ዘርን ለመረጨት፣ ደግሞ ግብአትም ኮምባይነር ሲመጣ ሲያጫድም በጣም ለኛ ጥሩ ነው።
ከዚህ በፊት 10 ኩንታል ከሄክታር 10 ኩንታል 12 ኩንታል የሚያገኘውን አሁን አንድ ላይ ሆነን በማህበሩ ስንዘራ ጥሩ ውጤት አግኝተን አሁን አምናም ካቻምናም ጥሩ ውጤት አምጥተናል። አሁን ደግሞ ከዛ በላይ አሁን በጣም ደስ የተሰኘ ነው።
በመኸር ወቅቱ ከ1000 ሄክታር በላይ መሬት በስንዴ ክላስተር የተሸፈነ መሆኑንም ነው የወላይታ ዞን ግብርና መምሪያ ምክትል ኃላፊና የእርሻ ዘርፍ ኃላፊ የሆኑት ታምሩ መለቆ የገለጹት።
አጠቃላይ እንደ ዞን ወደ አምስት ወረዳዎች ነው ክላስተር የሰራነው። ከአምስቱ ወረዳዎች ውስጥ ወደ 65 ክላስተር ነው ያለን የስንዴ ክላስተር። አጠቃላይ ከ3000 በላይ ሄክታር በስንዴ ዘንድሮ አልምተናል። ከዛ ውስጥ ከ1000 በላይ በክላስተር ነው እየለማው በ65ቱ ክላስተር።
እንግዲህ አጠቃላይ ምርታማነቱን በምናይበት ጊዜ ከ3000 ሄክታር በላይ የተሸፈነ ማሳ ላይ ወደ 134,000 ኩንታል ምርት እንጠብቃለን፣ ከስንዴ ብቻ ማለት ነው።
በክላስተር የተዘራው ላይ የተሻለ ቴክኖሎጂን መጠቀም በማስቻሉ በአንድ ሄክታር እስከ 48 ኩንታል ምርት እንደሚጠበቅም ነው የተገለጸው።
ከፍተኛ የሆነ ልዩነት አለ። አንድ ላይ ግብዓት ሲጠቀሙ በተሻለ መልኩ ይጠቀማሉ። አንዱ ከአንዱ ልምድ ይወስዳል። በጋራ አንድ ላይ ሆኖ ነው የሚሰሩት። ከዚህ አንጻር የተሻለ ምርታማ እንደሚሆንም አሁን ማሳ ላይ ሲታይ ቁመናውም በተበጣጠሰ ማሳ ላይ ከተዘራው አሁን እዚህ ክላስተር ላይ የሚታዩት እጅግ በጣም በተሻለ መልኩ የተሰራ መሆኑን ነው አርሶ አደሩ ራሱ ምስክርነት የሰጠው። ዘንድሮ 48 ኩንታል per ሄክታር ለማድረስ ነው ታቅዶ የተሰራው።
በተነጣጠለ መልኩ ሰብልን ከመዝራት ይልቅ በክላስተር ሲሆን ያለውን የምርት ልዩነት አርሶ አደሩ በተግባር በማየቱ በክላስተር የመስራት ፍላጎቱ እያደገ መምጣቱም ነው የተገለጸው።
ሆነና መታሰቢያ አመሰግናለሁኝ። የተከበራችሁ ተመልካቾቻችን በድምፁ አለመሰማት ምክንያት ይቅርታ እንጠይቃለን። እንዳልናቸው በነገው ዕለት ኢቢሲ ወደ ይዘት በሚል አዲስ አሰራርና አቀራረብ መሰረት በተለያዩ የሀገሪቱ ክፍሎች ስቱዲዮችን እያቋቋመ ይገኛል። ነገ ደግሞ አሁን ሰለሞንና መታሰቢያ የሚገኙበትና ያያችሁት የወላይታ ሶዶ ኢቢሲ ስቱዲዮ በይፋ ከፍተኛ የመንግስት የስራ ኃላፊዎችና ዋና ስራ አስፈጻሚው የኢቢሲ በተገኙበት ይመረቃል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይህንኑ ስነ ስርዓት እንግዲህ በቀጥታ የምናስተላልፍላችሁ ይሆናል። ከወላይታ ሶዶ ኢቢሲ ስቱዲዮ አሁን ወደ ዋናው ስቱዲዮ አዲስ አበባ ተመልሰናል። አሁንም ከኛ ጋር ትሆኑ ዘንድ በአክብሮት እንጋብዛለን። ሰለሞንና መታሰቢያ 2 ሰዓት ሲሆን ደግሞ ከዛው ከወላይታ ሶዶ ኢቢሲ ስቱዲዮ ዜናዎቻቸውን ይዘው ዳግም የምንገናኝ ይሆናል። አብራችሁን ሁኑ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በ20 የተለያዩ የኢትዮጵያ ከተሞች የአይዶል የተሰጥኦ ውድድር ማካሄድ እንደሚጀምር የተቋሙ ዋና ስራ አስፈጻሚ ጌትነት ታደሰ ተናገሩ። ዋና ስራ አስፈጻሚው ይህንን ያሉት በትናንትናው ዕለት የኢትዮጵያ አይዶል የአሸናፊዎች አሸናፊ የፍጻሜ ውድድር በተካሄደበት ስነ ስርዓት ላይ ነው። በኢትዮጵያ በተለያዩ ከተሞች መካሄድ የሚጀምረው ውድድሩ ተሰጥኦ ያላቸውን ዜጎች አፈላልጎ ከተሰጧቸው ጋር ለማገናኘት እንደሆነም ነው የተገለጸው። ውድድሩ ባለተሰጥኦችን ያለምንም ዕድሜ ገደብ የሚያሳትፍ እንደሆነም የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ዋና ስራ አስፈጻሚ አቶ ጌትነት ታደሰ ገልጸዋል።
የይዘት ስራችንን እያጠናከርን በመላ ሀገሪቱ ጥበብን የመፈለግ፣ ጥበበኞችን የማደን፣ የማውጣት፣ መድረክ የመስጠት ስራችንን አጠናክረን እንቀጥላለን። በዚህ ወሳኝ ሰዓት ላይ ቆሜ ለመላው ኢትዮጵያውያን፣ ለወጣቶች፣ ለጥበብ አፍቃሪያን መናገር የምፈልገው የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሚቀጥሉት ጥቂት ቀናት በ20 የሀገራችን ከተሞች ልክ ዛሬ እንዳየናቸው እንደዚህ እንደ አራቱ አይነት ፈርጥ የሆኑ ድምፃውያንን፣ ተወዛዋዦችን ፈልገን መድረክ ሰጥተን በኢትዮጵያ የኪነ ጥበብ ታሪክ ውስጥ ትክክለኛ ቦታቸውን ልክ እንደቀደሙት እዚህ እንደምናያቸው እንደነዳጊ፣ እንደናሹ፣ እንደነበቂ እና ሌሎችም አሉ። ልክ እንደነሱ በኢትዮጵያ የኪነ ጥበብ ታሪክ ውስጥ ከፍ ብለው እንዲታዩ ለማድረግ በ20 ከተሞች ውድድር ያካሂዳል። ይህ ውድድር የእድሜ ሌላም ሌላም ገደብ የለውም። ስለዚህ ምዝገባው ከነገ ጀምሮ ይጀምራል። በዶት ስትሪም አማራጮቻችን እንዲሁም በቴሌቪዥንና በሬዲዮ በሚተላለፈው ማስታወቂያ መሰረት እንድትመዘገቡ ጥሪ እናቀርብላችኋለን። እንኳን ደስ አላችሁ። ለዚህ
የኢትዮጵያ አይዶል የባለተሰጥኦዎች ውድድር በዛሬው ዕለት የኢቢሲ ስቱዲዮ ባለባቸው አምስት ከተሞች ማለትም በጅማ፣ በአሶሳ፣ በባህር ዳር፣ በሐረር እንዲሁም በሐዋሳ ምዝገባ የተጀመረ ሲሆን በቀጣይም ነገ ተመርቆ አገልግሎት መስጠት በሚጀምረው በወላይታ ከተማ አራዳ ክፍለ ከተማ ጊዮርጊስ ቤተክርስቲያን በሚገኘው የኢቢሲ ስቱዲዮ እንደዚሁም በድሬዳዋ ከዚራ ቴሌ ጀርባ ወይም የኢትዮጵያ ንግድ ባንክ ዋና ቅርንጫፍ አጠገብ በሚገኘው ኢቢሲ ቢሮ፣ በጅግጅጋ ደግሞ ጅግጅጋ ሀረር ኬላ አደባባይ በስተግራ 30 ሜትር ገባ ብሎ በሚገኘው ኢቢሲ ቢሮ፣ ወደ ደብረ ብርሃን ስናቀና ደግሞ አጼ ዘርዓ ያዕቆብ ክፍለ ከተማ ቀበሌ 06 ፊት ለፊት በሚገኘው ቴሌቪዥን ምስራቅ ጣቢያ፣ በአርባ ምንጭ ከበቀለ ሞላ ሆቴል ወረድ ብሎ በሚገኘው ሴቻ ቴሌቪዥን ጣቢያ፣ በደሴ ኢሚግሬሽን ፊት ለፊት ደሴ ቧንቧ ውሃ በሚገኘው የኢቢሲ ቢሮ፣ በሰመራ ደግሞ ኤርታሌ ሆቴል አጠገብ በሚገኘው የኢቢሲ ቢሮ፣ ወደ ነቀምት ስንሻገር ነቀምት ፖሊስ መምሪያ በስተጀርባ ትልቁ ቴሌ አጠገብ በሚገኘው የኢቢሲ ቢሮ፣ በጎንደር ደግሞ ከንቲባው ጽሕፈት ቤት ፊት ለፊት በሚገኘው የኢቢሲ ቢሮ፣ በአዲግራት ደግሞ በአዲግራት ከተማ 04 ቀበሌ የውሃ አገልግሎት ጎን በሚገኘው የኢቢሲ ቢሮ፣ በአዳማ ከተማ ዋናው ኢትዮ ቴሌኮም ፊት ለፊት በሚገኘው ቢሮ፣ በመቀለ ደግሞ ተክለ ሃይማኖት ቤተክርስቲያን አጠገብ መቀለ ሆስፒታል መታጠፊያ በሚገኘው የኢቢሲ ቢሮ፣ በሻሸመኔ ከዋናው ቴሌ ፊት ለፊት አለ በጅምላ ጎን በሚገኘው የኢቢሲ ቢሮ፣ በጋምቤላ ደግሞ ጋምቤላ ዞን 2 ቀበሌ 01 ቴሌ ቢሮ አጠገብ በሚገኘው ኢቢሲ ቢሮ፣ በቦንጋ ኪዳነ ምሕረት ቤተክርስቲያን ወረድ ብሎ ካፋ ማህበረሰብ ሬዲዮ አጠገብ በሚገኘው የኢቢሲ ቢሮ፣ እንደዚሁም ደግሞ በሆሳዕና በዞኑ ኮሚኒኬሽን ጽሕፈት ቤት ምዝገባው ይከናወናል። ስለዚህ ከነገ ጀምሮ በጠቀስናቸው አካባቢዎች መመዝገብ ትችላላችሁ። የምትከታተሉት ምሽት 12 ሰዓት ላይ የጀመረውን የምሽቱን ኢቲቪ ዜና 57 ነው። በአዲስ አበባ ህገወጥ የሆኑ የግንባታ ተረፈ ምርትና ግብዓት የሚያደርሱትን ተጽዕኖ ለመከላከል ቅንጅታዊ አሰራር ሊጎለበት እንደሚገባ ተጠቁሟል። ችግሩን በዘላቂነት ለመከላከልና እንደዚሁም ደግሞ ስርዓትን ለማስያዝ በተዘጋጀ የንቅናቄ ማስፈጸሚያ እቅድ ላይ የምክክር መድረክ ተካሂዷል። በምክክር መድረኩም በከተማዋ የግንባታ ተረፈ ምርትና ግብዓት የከተማዋን ውበት የሚያደበዝዝና በነዋሪዎች እንቅስቃሴ ላይ ተጽዕኖ ማሳደሩም ነው የተገለጸው። እናም ችግሩን ለመቀነስ ያስችላል የተባለ የንቅናቄ ማስፈጸሚያ እቅድ ትግበራ እየተከናወነ መሆኑን የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ ምክትል ዋና ዳይሬክተር የሆኑት ሙላት ተገኘ ተናግረዋል። የምክክር መድረኩ ተሳታፊዎችም ህገወጥ ተረፈ ምርትና ግብዓትን የሚያደርሰውን ጉዳት ለመከላከል ህብረተሰቡና ባለድርሻ አካላት በቅንጅት ሊሰሩ ይገባል ሲሉ መናገራቸውን የዘገበው ሪፖርተራችን ይድነቃቸው ሰማው ነው። የአፋር ክልል ከአጎራባች ክልሎች ጋር የህዝብ ለህዝብ ግንኙነቶችን ለማጠናከርና የክልሉን ዘላቂ ሰላም ለማስቀጠል የብሔር ብሔረሰቦችን በዓል በጋራ ማክበሩ ትልቅ ፋይዳ እንዳለው ተጠቁሟል። የ19ኛው የብሔር ብሔረሰቦችና ህዝቦች ቀን በአፋር ክልል ከአጎራባች ክልሎች ጋር ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል ተከብሯል። ሁሴን መሐመድ ተከታትሎታል።
የ19ኛው የብሔር ብሔረሰቦችና ሕዝቦች ቀን በአፋር ክልል ከአጎራባች ዞኖች ጋር ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል ተከብሯል። የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ባህላቸውንና ቋንቋቸውን የማንነታቸው መገለጫ እንዳያደርጉ ከፍተኛ ጫናዎች እንደነበረባቸውና ከለውጡ ጀምሮ የሀገር መንግስት ግንባታን በሚያጠናክር መልኩ ሀገራችን ኢትዮጵያ ሰላሟ የተጠበቀ ሀገር እንድትሆን ባለመ መልኩ እየተከበረ መምጣቱን የአፋር ክልል ምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ክላስተር አስተባባሪ አሊ መሐመድ ተናግሯል።
ሁሉም የኢትዮጵያ ብሔሮች፣ ብሔረሰቦችና ሕዝቦች የቃል ኪዳናቸው መገለጫ በሆነው የኢፌዴሪ ሕገ መንግስት በማጀብ ህብረ ብሔራዊ ማንነታችን እና አንድነታችን ለማጣጣም ለሌላው ዓለም በተምሳሌነት የሚጠቀስ አገር ሆነናል።
የአፋር ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ አሲያ ከማል የ19ኛው የብሔር ብሔረሰቦችና ሕዝቦች ቀን በክልል ደረጃ ሲያከብሩ የክልሉን ሰላምና ደህንነት ለማስጠበቅ ከአጎራባች ክልሎች ጋር ያላቸውን ሁለንተናዊ መስተጋብር ለማጠናከር በማሰብ ማክበራቸውንም ገልጸዋል።
አጎራባች ክልሎች በሰላም ሆነ በጸጥታም በልማትም አብሮ በመሳተፍ የአብሮነት የመኖር የወደፊት አብሮነት ኢትዮጵያን ለመገንባት አብረን በመስራት፣ ብልጽግናችንን ለማረጋገጥ ደግሞ አብረን በመስራት፣ ወንድማማችነትን እያጠነከርን፣ ልዩነታችንን እያጠበብን፣ አንድነታችንን እያጠነከርን የምናከብር እንደመሆኑ መጠን ደግሞ ይሄ አጎራባች ክልሎች ጋር ደግሞ ያለን ቅርርብ ጥሩ ያደርገዋል ማለት ነው።
የአዲስ አበባ ከተማ መስተዳድርን ጨምሮ የተለያዩ የክልል ምክር ቤት አፈጉባኤዎችም በአፋር ክልል ደረጃ በተከበረው የብሔር ብሔረሰቦች በዓል ላይ ተሳትፈው መልእክታቸውንም አስተላልፈዋል።
ይህንን ክብረ በዓል ምክንያት አድርገን ህብረ ብሔራዊ አንድነታችንን በማጠናከር የምናደርገው የሀገር ግንባታ ሂደት ውስጥ ብሔሮች፣ ብሔረሰቦችና ህዝቦች ያገኙትን ህገ መንግስታዊ ዋስትናቸው ተጠቅመው ሀገራችንን የያዘችውን የብልጽግና ጉዞ ይሁን ለማድረግ ተረባርበን የምንሰራበትና በየድርሻችን ያለብን ኃላፊነት መወጣት አለብን።
ኢትዮጵያ እንደሚታወቀው ብዝሃ ቋንቋ ያላት፣ ብዝሃ ሀሳብ ያላት፣ ብዝሃ ባህል ያላት ሀገር ነው። ይህንን በማስተናገድ ግን በልዩነታችን ውስጥ አንድነታችንን አጠናክረን እንድንሄድ በየጊዜው የመማማርና ግንዛቤያችንን የማሳደግ እሳቤ ይዞ እየተከበረ ያለ ነውና።
በመርሃ ግብሩ ላይ የክልሉ ከፍተኛ አመራሮች፣ መከላከያ አባላት፣ የፌዴራልና ክልል ፖሊስ አመራሮችና አባላት፣ ከአፋር ክልል ጋር አጎራባች የሆኑ የአማራ ክልል፣ የኦሮሞ ብሔረሰብ ልዩ ዞንና የደቡብ ወሎ ዞን አመራሮች፣ የሀገር ሽማግሌዎች፣ ሃይማኖት አባቶች እንዲሁም አባገዳዎችና የባህል ቡድኖችም ተገኝተዋል።
በሶማሌ ክልል ባለፉት 5 ዓመታት በሁሉም መስኮች አበረታች ውጤት ማስመዝገብ መቻሉ ተገለጸ። የብልጽግና ፓርቲ መመስረት በተለይ በሶማሌ ማህበረሰብ ላይ የነበረውን የተሳሳተ ትርክት መለወጥ ችሏልም ነው የተባለው። ሪፖርተራችን ቴዎድሮስ ታደሰ የሶማሌ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ጋር ቆይታ አድርጓል። አብረን እንከታተል።
የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓልን በማስመልከት ከብልጽግና ፓርቲ የሶማሌ ክልል ቅርንጫፍ ጽሕፈት ቤት ኃላፊ ኢንጂነር መሐመድ ሻሌ ጋር ነው ቆይታ የምናደርገው። ኢንጂነር መሐመድ ሻሌ ለቃለ መጠይቁ ስለተባበሩን እጅግ አድርገን ነው የምናመሰግነው። እንግዲህ ያው ብልጽግና ፓርቲ ከተመሰረተ 5 ዓመታት መቆጠራቸው ይታወሳል። እንዲያው በአጠቃላይ የብልጽግና ፓርቲ ለሶማሌ ክልል ማህበረሰብ ምን ትርጉም አለው?
በሶማሌ ክልል ብልጽግና ፓርቲ ሲመሰረት ለአንድ አስርት ዓመታት ጥያቄዎች ነበራቸው ህዝቡ። በተለይ 1995 አካባቢ የኢህአዴግ ጉባኤዎች ላይ ስነሳ ነበር። መቼ ነው ዋና እና አጋር ብሎ ግን ፈርሶ ኢህአዴግ ወይም ግንባር የምንቀላቀለው? ለውጡ ከመጣ በኋላ አገር አቀፍ ፓርቲ ይመሰረታል ሲባል እኛም የመጣብን ለዘመናት የነበረው ጥያቄ ከአጋር እና ዋና፣ የመሀል የዳር፣ አርብቶ አደር፣ አርሶ አደር የሚለው ግን ፈርሶ ሁሉም ኢትዮጵያዊ እኩል የሚሳተፍበት ፓርቲ ይመሰረታል። በኢትዮጵያ ደረጃ ታሪክም የመጀመሪያ ፓርቲ ነው። ሁሉም ብሔር ብሔረሰብ የሚሳተፍበት ፓርቲ፣ አገር አቀፍ ፓርቲ፣ ኢትዮጵያን የሚመስል ፓርቲ መመሰረቱ በኢትዮጵያ የፖለቲካ ታሪክ ትልቅ ስፍራ ይኖረዋል። ስለዚህ እኛ የሶማሌ ህዝብ የነበረው ጥያቄ እኔም ኢትዮጵያዊ ነኝ፣ በህገ መንግስቱ መሰረት አንድ የኢኮኖሚና ፖለቲካ ማህበረሰብ እንፈጥራለን፣ እንገነባለን ይላል። ይህን ለመገንባት ግን የፖለቲካ አካል መሆን አለብኝ፣ የፖሊሲ ውሳኔ አሰጣጥ አካል መሆን አለብኝ ጥያቄ ስለነበረ መመሰረቱ ለሶማሌ ነገር ትልቅ opportunity ነበር።
ፓርቲው ባለፉት 5 ዓመታት ያከናወናቸው ተግባራትና የተገኙ ስኬቶች እንዲሁም በተጨባጭ የታዩ ለውጦች ምንድን ናቸው?
ብልጽግና ለሶማሌ ክልል ያመጣው የትርክት ለውጥ ነው። አርብቶ አደር ነው፣ አይሰራም፣ አይችልም፣ ኢትዮጵያዊነቱ ጥያቄ ውስጥ ቢገባ ነበር። እዛ ሀገር ግን ብልጽግና ፓርቲ ከመጣ በኋላ በሀገር ጉዳይ እኩል እየወሰነ አገር የመራ ማህበረሰብ ነው። ዛሬ የዲሞክራሲ ነጻነት አለ። ዛሬ የነጻነት ገደብ የለም። ማንም ሰው የፈለገ ነገር የፈለገው ቦታ መንቀሳቀስ ይችላል። ማንም አይጠይቀውም። ሀሳቡን መግለጽ ይችላል። መደራጀት ይችላል። የፈለገውን ስራ መስራት ይችላል።
የተገኙ ስኬቶችን ለማስቀጠል በእናንተ በኩል ምን እያከናወናችሁ ትገኛላችሁ?
ሶማሌ ክልል ሰፊ መሬት አለ። ሶማሌ ክልል ሰላም አለ። ሶማሌ ክልል ወጣት collective leadership አመራር አለ። ስለዚህ ሶስቱ ሲደመሩ አመራሩ ካለ፣ ሀሳቡ ካለ፣ የብልጽግና አስተሳሰቦች ካሉ፣ የብልጽግና ህልሞች ካሉ፣ ያን አመራር ከፈጠር መሬቱ ካለ፣ ሰላሙ ካለ መስራት የነበረብን ስራ ገና ነን የሚል ነው። ስለዚህ የጀመርነው ስራ እናስቀጥል። መስተካከል ያለበት ምነሱ issue ዎችም አሉ። እነዛን በትክክል ማረም ያስፈልጋል የሚል ሀሳብ ነው።
የብልጽግና ፓርቲ የሶማሌ ክልል ቅርንጫፍ ጽሕፈት ቤት ኃላፊ ኢንጂነር መሐመድ ሻሌ ለነበሩት ቆይታ እጅግ አድርጌ ነው የማመሰግነው።
በአዲስ አበባ አንዳንድ የኢንዱስትሪ ተቋማት በሚለቁት የፈሳሽና የደረቅ ቆሻሻ በሚፈጥረው ብክለት ምክንያት እየደረሰ ያለውን ጉዳት ለመቀነስ ትኩረት ሰጥቶ ሊሰራ ይገባል ሲሉ የከተማዋ ነዋሪዎች ጠየቁ። የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣንም ብክለትን ለመቀነስ የተለያዩ ተግባራት እየተከናወኑ መሆኑን ነው የገለጸው። ይድነቃቸው ሰማው ዝርዝሩን አዘጋጅቷል። የሚያቀርበው መሐመድ ራህመቶ ነው።
በአዲስ አበባ ከተማ ከመኖሪያ ቤቶች፣ ከኢንዱስትሪና ከሌሎችም የሚመነጨው ደረቅና ፈሳሽ ቆሻሻ ለብክለት ዋነኛ መንስኤ መሆኑ ይነሳል። የከተማዋ ነዋሪዎች እንደሚሉት በተለይ ከአንዳንድ ኢንዱስትሪዎች የሚመነጩ ተረፈ ምርቶች ብክለትን በማስከተል ተጽዕኖ እየፈጠሩ ነው።
ዛሬ በከተማችን ላይ ያለው የተላላፊ በሽታዎች እንደ ጉንፋን፣ የተለያዩ ነገሮችን ከፍተኛ ችግሮች በዚሁ በብክለቱ ምክንያት ነው ችግር እየመጣ ያለውና ማህበረሰቡን በማይጎዳበት፣ የከተማዋን ገጽታ በማይጎዳበት መልኩ ቢጠቀሙ የተሻለ ነው የሚሆነው።
ኢንዱስትሪዎች በተለይ ከፍተኛ ለሀገር ትልቅ መከላከል ማድረግ አለባቸው። በራሳቸው ጤናማ ዜጋና ሀገር እንዲኖረን እንፈልጋለን።
የኢንዱስትሪ ተቋማት በበኩላቸው ችግሩን ለመቀነስ ቅንጅታዊና ኃላፊነትን የተከተለ አሰራር ሊተገበር ይገባል ይላሉ።
ከፋብሪካዎች የሚወጣው ብክለቶች እና ብናኞች ለሰው ልጆች ለጤና ጎጂዎች እንደሆኑ ጠንቅቀን እናውቃለን። አሁን እኔ ባለሁበት ፋብሪካ ውስጥ ያሉ ችግሮችም ለወደፊት ከዚህ ከወሰነው ትምህርት ተሞክሮ ወስደን ለማስተካከል ያለውን ችግሩን ለማስወገድ እንሞክራለን።
ብክለት የሚያስከትለውን ተጽዕኖ ለመከላከል የሕግ ማዕቀፍ ትግበራ እየተከናወነ መሆኑን የአዲስ አበባ ከተማ አስተዳደር የአካባቢ ባለስልጣን ገልጿል።
አዲስ አበባ ከሌሎች ቦታዎች የሚለየውና የአዲስ አበባ ልዩ ባህሪ ተደርጎ የሚወሰደው በፊት የኢንዱስትሪዎች አመሰራረት አብዛኛው ኢንዱስትሪና ትልልቅ አገልግሎት ሰጪ ተቋማት ወንዝን ተከትለው እንዲሰሩት፣ ይሄ ማለት ፍሳሻቸውን ከተቋማቸው የሚወጣውን ደረቅም ሊሆን ይችላል የፍሳሽ ቆሻሻም የ dilution center አድርጎ ነው ወንዝን የሚጠቀሙት ማለት ነው። ይሄ እንግዲህ አሁን ላይ ባለንበት ጊዜ በርካታ የጤና እና የማህበራዊ ችግሮችን አስከትሏል። ስለዚህ እንደኛ የምናደርገው ምንድን ነው? የህግ ማስከበር ነው። በተለይ የኢንዱስትሪዎችን በተመለከተ የፍሳሽ ማጣሪያ እና ሌሎች የሚለቋቸው የብክለት አይነቶችን manage የሚያደርጉበት መንገድ ላይ ክፍተት ካለ በክትትል ቁጥጥር የህግ ማስከበር ስራ ነው የምንሰራው ማለት ነው።
ብክለት በሚያደርሰው ተጽዕኖና ሊደረግ በሚገባው የመከላከል ስራ ዙሪያ የአዲስ አበባ ከተማ አስተዳደር የአካባቢ ባለስልጣን ያዘጋጀው የምክክር መድረክ ተካሂዷል።
በመሬት አስተዳደር፣ በከተሞች ገቢ፣ በምግብ ዋስትናና ማዘጋጃ ቤታዊ አገልግሎት ላይ በርካታ ተግባራት ተከናውነው ተጨባጭ ለውጦች መምጣታቸውን የከተማና መሰረተ ልማት ሚኒስትር ዴኤታው ፋንታ ደጀን አስታወቁ። በኑሮ ማሻሻያ ፕሮጀክት በርካታ ዜጎች ከድህነት ተላቀው ወደ አምራችነት እንዲቀየሩ እድል መመቻቸቱም ነው የተገለጸው። በካዳስተር ምዝገባ ስርዓት የኦሮሚያ ክልልና አዲስ አበባ ከተማ አፈጻጸማቸው ከፍተኛ መሆኑም ነው የተጠቆመው። ዝርዝሩ የወይንሸት ደጀኔ ነው።
ካዳስተር ማለት የመሬት ይዞታን መሰረት ያደረገ የመሬት የመረጃ ስርዓት ነው። ካዳስተር በሶስት አይነት ይከፈላል። ህጋዊ ካዳስተር፣ ፊስካል ካዳስተርና ሁሉን አቀፍ ካዳስተር በመባል ይታወቃሉ። ካዳስተር ወይንም የመሬት ምዝገባ በሀገር ደረጃ አገልግሎት አሰጣጥን ያዘምናል፣ ኢኮኖሚ እንዲያድግ ከማድረግ ባለፈ ዘርፈ ብዙ ጠቀሜታዎች አሉት ይላል የካዳስተር ባለሙያው ቶሎሳ ረጋሳ።
Document ጠፋ የሚባለው በውሃ ሊሆን ይችላል፣ በእሳት ሊሆን ይችላል። በሆነ ነገር ቢቃጠልም system ላይ ወይ server ላይ ስላለ ምንም አይነት ጉዳት አይደረስም ማለት ነው ፋይላቸው ላይ። በሌላው መንገድ ባለጉዳይ በካዳስተር ምክንያት ሲመጣ ለመንግስት ገቢ ያስገባል። አሁን አንዳንድ ሰዎች ውጭ ጉዳይ ያላቸው፣ ቤት ያላቸው ግን ግብር ከፍሎ የማያውቁ ሰዎች አሉ። በዛ ምክንያት የተነሳ ግብር ለመንግስት ገቢ አይሆንም፣ ግን አገልግሎቱን እያገኙ ነው ማለት ነው። እሱንም ያስቀርልናል። ካዳስተር ከተመዘገበ በኋላ ባለጉዳይ ማንኛውም ቤቱ ሆኖ በ e-service ቤቱ ሆኖ የፈለገውን አገልግሎት ማግኘት ይችላል።
በኢትዮጵያ በካዳስተር ምዝገባ ስርዓት የኦሮሚያ ክልልና አዲስ አበባ አፈጻጸማቸው ከፍተኛ መሆኑ ይገለጻል። በአዳማ ከተማ የቦሌ ክፍለ ከተማ ደግሞ በመሬት ምዝገባና ማዘመን ስርዓት በዘርፉ የሚከሰት ስርቆትንና የመልካም አስተዳደር ችግሮችን በማስወገድ ተሞክሮ ለሌሎች ተምሳሌት ይሆናልም ተብሏል።
ካዳስተር ታሰረ ማለት ሌላ overlap የለም ማለት ነው። በቃ በአንድ ጊዜ አንድ ጊዜ በአንቺ ስም ያ ቦታ ያ parcel cadastral ከታሰረ በቃ በአንቺ ስም ነው፣ ሌላ አይቀበልም ማለት ነው። ሌላ ደግሞ ህገወጡን ደላላዎችን ከዚህ ክፍለ ከተማ ውስጥ አውጥቷል። የካዳስተሩ ባለቤት ባለመሬት ነው፣ ባለመብት ነው። መሬቱ ላይ ይገብራል። ከዚህም በፊት እንደፈለገ መሬት ዝርፊያ የለም። ኢኮኖሚ ደግሞ በአንድ ሰው ብቻ የሚጠቃለል እንትን የለም። ስለዚህ አሁን ፍትህ አለ ማለት ነው። ዛሬ ነገ፣ የዛሬ ሳምንትና የዛሬ 2 ሳምንትና የሚባል አማርኛ የለም ማለት ነው። ባለጉዳይ ይመጣል፣ ይስተናገዳል። የትኛውም ባለጉዳይ መጣ ይስተናገዳል ማለት ነው። ህገወጥ አሁን ጨረቃ ቤቶች አሁን በአሁኑ ሰዓት ቆሟል።
ከተሞችን ማልማትና ማዘመን የዜጎች የምግብ ዋስትናን ማረጋገጥ ወሳኝ መሆኑን የጠቀሱት የከተማና መሰረተ ልማት ሚኒስትር ዴኤታ ፋንታ ደጀን የኑሮ ማሻሻያ ፕሮጀክት በርካቶችን ከድህነት ተላቀው ወደ አምራችነት እንዲቀየሩ እድል ማመቻቸቱን ገልጸዋል።
የከተሞችን ገቢ ማሳደግ ነው።
ከተሞች ሁሉን ነገር ለመስራት ገቢ ያስፈልጋቸዋል። 2017 ደግሞ ከ60 ቢሊዮን በላይ ለመሰብሰብና ከተሞቹ አቅማቸውን እንዲያሳድጉ ለማድረግ በራሳቸው ወጪ አስተዳደራዊ የሚሆን አስተዳደራዊ ወጪያቸው እንዲችሉ፣ የልማት ፍላጎታቸው እንዲሸፍኑ ለማድረግ ሰፋ ያለ ስራ እየሰራ ያለ ነው። ከተሞች ለነዋሪዎቻቸው የተመቹ፣ ጽዱ፣ ውብና አረንጓዴ እንዲሆኑ፣ ዜጎች ኑሯቸውን ካሉበት ኑሮ ደረጃ እንዲወጡ የማድረግ ስራ ሰርተናል። በተለይም በከተማ ግብርና በማስፋፋት የከተማ ግብርና ለከተሞቻችን የተሻለ አቅም እንዲፈጥሩ ለማድረግ በብዙ ከተሞቻችን ተጨማሪ ገቢ እንዲያገኙ በማድረግ ከድህነት ወለል እንዲወጡ ለማድረግ ሰፊ ስራ ሰርተናል። ቀደም ሲል በፕላን ያልተሰሩና ፕላናቸውን ያልጠበቁ ከተሞች በአዲስ በኮሪደር ልማት በማዘጋጀት በሁሉም ከተሞች የኮሪደር ልማት እንዲጀመር አድርገናል። በክቡር ጠቅላይ ሚኒስትራችን አነሳሽነት የተጀመረው የኮሪደር ልማት አዲስ አበባ ላይ ተጀምሮ በሁሉም ከተሞቻችን እንዲሰፋ በማድረግ አሁን በ31 ከተሞች actively በትላልቆቹ እኛ ክትትል እያደረግን እየተሰራ ነው ያለው። በሌሎቹ ደግሞ ራሳቸው ከተሞቹ እንዲሰሩ በማድረግ ሰፊ ስራ እየተሰራ ነው።
በከተማና መሰረተ ልማት ሚኒስቴር አዘጋጅነት በመሬት አስተዳደር፣ በከተሞች ገቢ፣ በምግብ ዋስትናና ማዘጋጃ ቤታዊ አገልግሎት ላይ ያተኮረ ሀገር አቀፍ መድረክ በአዳማ ከተማ ተካሂዷል።
በቅርቡ ተመርቆ ስራውን የጀመረው የለሚ ሲሚንቶ ፋብሪካ ተለዋዋጭ የነበረውን የሲሚንቶ ገበያ ዋጋ ላይ መረጋጋትን መፍጠሩ ተገልጿል። ፋብሪካው ምርቱን ማቅረብ በጀመረ በአንድ ወር ጊዜ ውስጥ ብቻ ከሲሚንቶ አቅርቦትና ዋጋ ጋር የሚያያዙ ችግሮች መቃለላቸውን ተጠቃሚዎች ተናግረዋል። ዝርዝሩን አገርነሽ አየለኝ ይዛለች።
የግንባታ ዘርፍ ባለሙያ የሆነው አክሊለ በላይነህ የሲሚንቶ እጥረት ለስራው እንቅፋት ሆኖበት መቆየቱ ይናገራል።
አንድ ጊዜ የምንፈልገውን ያህል ሲሚንቶ ብዛት ከፍለን ቶሎ ወስደን አናቅም። ብዙ ችግሮች ነበሩ። Delivery ላይ በጣም ብዙ ችግሮች ነበሩ።
በግንባታው ዘርፍ የተሰማሩ በርካቶች የሲሚንቶ እጥረትና ተለዋዋጭ ዋጋ ፈተና እንደሆነባቸው ሲናገሩ ይደመጣል። መንግስትም ለግንባታው ዘርፍ ዋነኛ ግብዓት የሆነውን የሲሚንቶ ግብይትን መስመር ለማስያዝ ጥረቶች ሲያደርግ ቆይቷል። በዘርፉ ያለውን እጥረት ለማቃለል ጉልህ ሚና ይኖረዋል የተባለለት የለሚ ሲሚንቶ ፋብሪካ በቅርቡ ወደ ስራ ገብቷል። በኢስት አፍሪካን ሆልዲንግ ስር የተቋቋመው ፋብሪካው በአሁናዊ የማምረት አቅሙ በዘርፉ የሚታይ ለውጥ ማምጣት መቻሉን የኢስት አፍሪካ ሆልዲንግ ዋና ስራ አስፈጻሚ ብሩ ወልዴ ይናገራሉ።
የሲሚንቶ ዋጋ በጣም እየናረ ነበረ። በአሁኑ ጊዜ በጣም በፍጥነት ዋጋው እየወረደ ነው የሚገኘው። አዲስ አበባ ላይ አንድ ኩንታል 2000 ይሸጥ ነበረ። በአሁኑ ጊዜ average ከ1500 ድረስ ደርሷል። ያለ ከረጢት በ truck መጥተው የሚያነሱት በጣም ሰፊ ምርት ነው ያለን። አሁንም volume እየጨመረ ነው ያለው። የሲሚንቶ ዋጋ የ OPC 2900 ብር ነበር አንድ ኩንታል። አሁን እየወረደ እየወረደ ነው እየመጣ ያለው።
ለሚ ሲሚንቶ ፋብሪካ በአዲስ አበባ የተለያዩ አካባቢዎች ምርቱን እያቀረበ ሲሆን በዚህም በዘርፉ የሚታየውን ሕገ ወጥነት ለመፍታት አይነተኛ ሚና ይጫወታል ይላሉ ዋና ስራ አስፈጻሚው።
የተመረተውን ምርት ቀጥታ ለችርቻሮ መግዛት ለሚፈልግ የከፈትናቸው የማከፋፈያ center ኦች አሉ። እኛ ያስቀመጥነው አነስተኛ ዋጋ በዛ እየሸጥን ነው የምንገኘውና ከኛ የሚወስዱት ምርቱን በብዛት የሚቀበሉ ነጋዴዎች መቆጣጠር ጀምረናል። አንደኛ እስከ ነጋዴው ድረስ ወይም እስከ ተጠቃሚው ድረስ እኛ እንሄዳለን። ከኛ ወስዶ አቅም ያላቸው ትልቅ ማከፋፈያ ከፍቶ በትክክል ለተጠቃሚው እኛ በምናስቀምጠው መሰረት ለሚሸጡ ነጋዴዎች ቅድሚያ የሲሚንቶ አቅርቦቱን እንዲያገኙ እየሰራ ነው የምንገኘው።
የግንባታ ባለሙያው አክሊለ በላይነህ የለሚ ሲሚንቶ ፋብሪካ ስራ መጀመር አቅርቦትና ዋጋ ላይ ያመጣው ለውጥ የጎላ መሆኑን ይናገራል።
በኮንስትራክሽኑ ዙሪያ material ላይ በጣም ብዙ ችግር አለ። ይሄንን ነገር እየቀረፈ ነው ብዬ አስባለሁ። ይህ ድርጅት እንግዲህ
ለሚ ሲሚንቶ ፋብሪካ በቅርቡ በሙሉ አቅሙ ማምረት እንደሚጀምርና የሎጂስቲክስ ስራውን ከአዲስ አበባ በተጨማሪ በሌሎች የክልል ከተሞች በማስፋፋት ላይ እንደሚገኝም ተገልጿል።
አሁን ደግሞ በሐዋሳ ከቅርብ ጊዜ ወዲህ በቀን ጅብ የሚጎበኝበትን ስፍራ ልናስተዋውቃችሁ ነው። ጅቦች በቀን የሚታዩበትን ይህን ትዕይንት አዲስ የቱሪስት መዳረሻ ለማድረግ እየተሰራ ስለመሆኑ ነው ስፍራውን የጎበኘው ባልደረባችን ፈቃደ ባለማየሁ የታዘበው። ከሐዋሳ ትዝብቱን ልኮልናል።
ሐዋሳ ውስጥ ከሚገኙ የመዝናኛ ስፍራዎች ባለቤትነቱ የሲዳማ ልማት ማህበር የሆነው የሴራ ጉዱማሌ መዝናኛ ፓርክ ወይንም በተለምዶ ስሙ አሞራ ገደል አንዱ ነው። ወደዚህ ፓርክ የከተማው ማህበረሰብ፣ የሀገር ውስጥ ቱሪስቶችና የውጭ ቱሪስቶች ጎራ በማለት የሐይቅ ላይ የጀልባ ሽርሽር ያደርጋሉ፣ የተለያዩ የዱር እንስሳትን ይመለከታሉ፣ እንደዚሁም በነፋሻማው አየር ይዝናናሉ።
ሙሽሮችም የመስክ ፎቶዎችን ለመነሳትና ሰርጋቸውን ለመደገስ የሴራ ጉዱማሌ መዝናኛ ፓርክን ምርጫቸው ያደርጋሉ። አለፍ ሲልም የተለያዩ ዝግጅቶችም ይሰናዱበታል። ከቅርብ ዓመታት ወዲህ ግን ይህ ፓርክ አንድ ተጨማሪ እንግዳ ነገር ይዞ መጥቷል። በጉዱማሌ የመዝናኛ ፓርክ ውስጥ ልክ እንደ ጉማሬ፣ ጦጣ፣ ዝንጀሮ፣ ጉሬዛ ሁሉ ጅቦችም በዚህ መልኩ ወደ ሜዳ በመውጣት በህብረተሰቡ ወይም በቱሪስቶች ይጎበኛሉ። አቶ አመኑ አርጎ በሲዳማ ልማት ማህበር ውስጥ የቢዝነስና የገቢ ማመንጫ ኃላፊ ናቸው። እሳቸው እንደሚሉት በሴራ ጉዱማሌ መዝናኛ ፓርክ ውስጥ ይህ ክስተት መኖሩ አዲስ የቱሪስት መዳረሻ እንዲፈጠር ምክንያት ሆኗል።
ሀረር ነው የተለመደው ከዚህ በፊትና አሁን ሀረር መሄድ የማይችል ሰው ወደ ሐዋሳ መጥቶ ጅብ በቀን ምድር እያየ ነው ያለውና ሰው በጣም ደስተኛ ነው። እኛ ደግሞ ይህንን more ህዝቡ እንዲጠቀም ለማድረግ ነው እየሰራን ያለ ነውና እጅግ በጣም የጎብኚ ቁጥር ጨምሮ ነው ያገኘ ነው። ሰውም በጣም ደስተኛ ነው። በዚህ መንገድ ላይ በቀን ምድር ሰው ፎቶ ተነስቶ ቁጭ ብሎ በዚች ባርኬዷ ላይ ቁጭ ብሎ ፎቶ እየተነሳ በ3 ሜትር በ2 ሜትር ርቀት እያየ ነው የሚለው፣ በጣም ደስተኛ ነው ሰው።
ይህን እድል ለመጠቀም የልማት ማህበሩ አካባቢውን የማልማት ስራ ትኩረት ሰጥቶ እንደሚሰራም ተናግረዋል።
ይህንን ቦታ ሰዎች መጥተው የሚዝናኑበት፣ ተፈጥሮውን የሚዝናኑበት ቦታ ለማድረግ የተለያዩ ስራዎችን እየሰራን እንገኛለን። አሁን ያለውን ጅብ ራሱን ከልለን ሰዎች በነጻነት ያው ለማዳ ስለሆነ ስለማይተናኮል ተዝናንተው እየቀረቡት የሚዝናኑበትና ጅብ አይተው የማያውቁ ደግሞ በአካል የሚያዩበት ስፍራ ለማድረግ ያው ለከተማችንም ስም የሚያስጠራ የገቢ ምንጭ ሊያደርግ የሚችል ስራ እየሰራን ያለ ነው። ከከተማችንና ከመንግስት ጋር በመተባበር የተለያዩ የቱሪስት ፓኬጆችን ቀርጸን አካባቢውንም በማልማት ለከተማችንም ለሀገራችንም የቱሪስት እንደ ስጦታ ለማድረግ እየሰራን ነው ያለ ነው።
የሀገር ውስጥም ሆኑ የውጭ ቱሪስቶች ይህን ስፍራ እየመጡ እንዲጎበኙም ጥሪ አቅርበዋል። የሴራ ጉዱማሌ መዝናኛ ፓርክን በየቀኑ በትንሹ 500 ሰዎች እንደሚጎበኙትም ከፓርኩ አስተዳደር ያገኘነው መረጃ ያመለክታል።
አሁን ከውጭ የዜና ምንጭ ለትንታኔ ወደ ተመረጠው ዜና ነው የምናመራው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከፍተኛ የተባለለትን የሀገራቸውን መከላከያ በጀት አጽድቀዋል። በሌላ በኩል የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በመንግስታቸው እጅ ለሚገኘው የሀገሪቱ ግዛት የኔቶ አባልነት ግብዣ እንዲደረግላቸው ጠይቀዋል። ትንታኔውን ያዘጋጀው አለምነህ ዋሴ ነው፣ ራሱ ነው የሚያቀርበው።
ራሽያ ለረጅም ጦርነት እየተዘጋጀች ነው። ፕሬዚደንት ቭላዲሚር ፑቲን ክብረ ወሰን የሰበረ የመከላከያ በጀት ማጽደቃቸውን ትናንት ታትሞ የወጣው የሀገሪቱ በጀት አስታውቋል። የፈረንጆቹ አዲስ ዓመት 2025 የራሽያ የመከላከያ በጀት ከጠቅላላ የመንግሥት ዓመታዊ ወጪዎች ውስጥ ከአንድ ሦስተኛው በላይ ሆኗል። 126 ቢሊዮን ዶላር ከጠቅላላ መንግሥታዊ ወጪ 32.5% ማለት ነው። ካለፈው ዓመት ወታደራዊ በጀት በ28 ቢሊዮን ዶላር የበለጠ መሆኑ ተዘግቧል። የዘንድሮ ራሽያ የመጪዎቹን 3 ዓመታት የበጀት ትንበያ ስታስቀምጥ የዘንድሮ ጣራ የነካ 126 ቢሊዮን ዶላር ሲበጀትለት የ2026ና 27 ግን ቀነስ ያለ እንደሚሆን ይገልጻል። የሀገሪቱ ፓርላማ ወይም ዱማ ሁለቱ ምክር ቤቶች፣ ሕግ መምሪያውና መወሰኛ ምክር ቤቶችም በጀቱን አጽድቀውታል። የዩክሬን ጦርነት ከሁለተኛው የዓለም ጦርነት ወዲህ አውሮፓን ክፉኛ የፈተጋት ግጭት ነው። ሞስኮ በጦር ግንባሮቹ ቁልፍ ቦታዎችን በለስ እየቀናትና በዚህ ዓመት ብቸኛው የዩክሬን ድል የሆነውን የኩርስክ መያዝ ለመቀልበስ መልሶ ማጥቃት እያደረገች ነው። ይህ በእንዲህ እንዳለ የዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ ጋሻቸው የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ በመንግስታቸው ስር ለሚገኘው የሀገራቸው ቆዳ ስፋት የአባልነት ግብዣ እንዲያቀርብ መጠየቃቸው ተሰማ። እንተርፍና እንጸና ዘንድ ዩክሬን ኔቶን በአባልነት እንድትቀላቀል የግድ መጋበዝ አለብን ብለዋል ዘለንስኪ ባለፈው አርብ። ዘለንስኪ እንደሚሉት ኔቶ በዩክሬን እጅ ያሉትን ግዛቶች በአባልነት ማወቅ አሁን ፍሞና ተጋግሞ የሚገኘውን ጦርነት ያስቆመዋል። ቀሪውና በራሽያ እጅ የሚገኘውን የዩክሬን ግዛት ደግሞ በዲፕሎማሲያዊ መንገድ ይመለሳል ነው የሚሉት። ፕሬዚደንት ዜሌንስኪ እንደሚያቀርቡት ኔቶ ዩክሬንን አባሉ ሲያደርግ ግዛቷ ወይም ቆዳ ስፋቷ በ2014 ያጣችውን የክሬሚያ ልሳነ ምድርን ጨምሮ ከ2022 February 24 ወይም በኢትዮጵያ ከየካቲት 17 2014 በኋላም በራሽያ ልዩ ወታደራዊ ዘመቻ የተያዙትን ግዛቶች በሙሉ ያጠቃለለ ይሆናል። በዚህ አጠቃላይ ማዕቀፍ ውስጥ ሆኖ ኔቶ እንዲሰጥ የሚፈልጉት አባልነት ራሽያን ከዚህ በኋላ አንድ ጋት መሬት ተዋግታ እንዳትቆጣጠር የሚገታ የማይገፋ ግንብ ይሆናል። ከዛ በኋላ ቀሪዎቹን በራሽያ እጅ የሚገኙ የዩክሬን ግዛቶችን በዲፕሎማሲያዊ መንገድ ታግሎ ማስመለሱም የኔቶ ድርሻም ይሆናል። ዲፕሎማሲው አላዋጣ ካለም ቀጣዩ ፍልሚያ በዩክሬንና በራሽያ መካከል ብቻ ሳይሆን በኔቶና በራሽያ መካከልም ይሆናል። ዘለንስኪ እንደሚያስቀምጡት ዘለንስኪ ይህን ሐሳባቸውን የገለጹት ከአዲሷ የአውሮፓ ኅብረት ውጭ ጉዳይ ሚኒስትር ካጃ ካላስና ከአውሮፓ ኅብረት ምክር ቤት ኃላፊ አንቶኒዮ ኮስታ ጋር ኪየቭ ውስጥ ባለፈው ዓርብ በተገናኙበት ወቅት ነበረ። አዲሶቹ ሁለቱ የአውሮፓ ኅብረት ባለሥልጣኖች በሥልጣናቸው የመጀመሪያ ቀን ኪየቭን የጎበኙበት ምክንያት ለዩክሬን ያላቸውን ድጋፍ ለማሳየት ነበረ። አዲሷ የአውሮፓ ኅብረት ውጭ ጉዳይ ሚኒስትር ካላስ ከፕሬዝደንት ዘለንስኪ ጋር ተገናኝተው ሐሳባቸውን ከመስጠታቸው በፊት ለጋዜጠኞች በሰጡት መግለጫ ለዩክሬን ጠንካራ የደህንነት ዋስትና የኔቶ አባልነት ነው ብለው ነበረ። ራሽያ በስካሁን ግስጋሴዋ ክሬሚያን ጨምሮ ከጠቅላላ የዩክሬን ቆዳ ስፋት 18% የተቆጣጠረች ሲሆን ዶንባስ ተብሎ ከሚታወቀው የሀገሪቱ መላ ምስራቃዊ ግዛት ውስጥ 80%ን ተቆጣጥራለች። የዛፖሪዥያና የኬርሶንን ግዛቶች ደግሞ 70% ያህሉን ስትቆጣጠር ድንበርተኛዋ የሆነችውንና ሁለተኛዋን የዩክሬን ትልቋን ከተማ ካርኪቭን 3% ትቆጣጠራለች።